ሰላም የተከበራችሁ ተመልካቾቻችን፣ ይህ በብስራት ቲቪ ብቻ ዘወትር ቅዳሜ የሚቀርብላችሁ ባዮ ዓለም የተሰኘ ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን ላይ በዓለም ላይ ድንቅ ታሪክ ያላቸውን ሰዎች አንስተን የምንወያይ እንዲሁም የምንተርክላችሁ ነው የሚሆነው። የፕሮግራሙ አቅራቢ እኔ ማርቬል በላይነህ፣
እንዲሁም እኔ ይልማ ዘሪሁን በጋራ በመሆን አብረን እንቆያለን። ከኛ ጋር ስለምትሆኑ እጅግ አድርገን እናመሰግናለን። ዛሬም እንደተለመደው አዲስ አነጋጋሪ የሆነ ሰው ይዘን መጥተናል ማለት ነው። ዛሬም አነጋጋሪ፣ በጣም አነጋጋሪ የሆነች ሴትን ነው ይዘን የመጣነው ዛሬ።
በሴት ነው እና እስቲ የዛሬ ባለ ታሪክ ማናት? ስለ እሷስ ምን የተለየ ነገር እንሰማለን የሚለውን ጥቂት ማብራሪያ ብትሰጠን።
ዛሬ የምንመለከታት ሴት ሙዚቀኛ ነች። ቢዮንሴ ነው ትባላለች። ቢዮንሴ በዓለማችን ላይ እንግዲህ አሁን ላይ Queen Bee በመባል ነው የምትታወቀው። ከቁንጮ ላይ ነው ያለችው። በሙዚቃው ዓለም ቁንጮ ላይ ያለች ሴት ነች። ነገር ግን ከዚች ሴት ጀርባ የሚነሱ በጣም በርካታ የሆኑ ነገሮች አሉ። የሙዚቃ ጅማሬዋ፣ ከዛም በኋላ ደግሞ በሙዚቃ ጅማሬዋ ውስጥ ደግሞ የነበረ የሄደችበት ያለው ሂደት ደግሞ እጅግ በጣም አነጋጋሪ የሆነ ጉዳይ ነው ያለው። በተለይ ደግሞ በሰሞኑን ደግሞ በቅርብ ጊዜ ወዲህ ደግሞ ሰምተሽው ከሆነ She Knows የምትባል She Knows እየተባለች ነው። እና ቢዮንሴ ንግስት ብቻም ሳትሆን እጅግ በጣም አስፈሪ ሴት ነች። ምክንያቱም አስፈሪ ሴት የሆነችበት ምክንያት በኋላ በኋላ ላይ እየተመለከትነው እንመጣለን። በዓለም ላይ ያሉ ትልልቅ ተጽዕኖ ፈጣሪ ሙዚቀኞች፣ የ soul ንግስት የሚባሉ ታላላቅ ሙዚቀኞች በ Grammy Award ላይ፣ በተለያዩ ዓለም አቀፍ ሽልማቶች ላይ ሲገኙ ቢዮንሴን ካላመሰገኑ አይወርዱም። ምክንያቱ ምንድን ነው? ከዚች ሴት ጀርባ ያለው ነገር ምንድን ነው የሚለው ነገር እጅግ በጣም አነጋጋሪ የሆኑ ጉዳዮች አሉ። እንደሚታወቀው ቢዮንሴ ወደ ሀገራችን መጥታ ነበር በአንድ ወቅት በእኛ በሚሊኒየም 2000 ላይ ማለት ነው፣ የዛሬ 17 ዓመት ገደማ በፊት ማለት ነው። እና ኢትዮጵያ ውስጥ መጥታ ነበረ። ዓለም አቀፍ ከፍተኛ የሆኑ tour ኦችን ታደርጋለች። ከእሷ ጋር በተገናኘ ብዙ በጣም አነጋጋሪ የሆኑ ጉዳዮች አለው። ስለዚህ እሷ ላይ ዛሬ በደንብ እንጫወታለን። አስገራሚ የሆነውን የሙዚቃ ህይወቷንም እንመለከታለን።
እና ከታሪኳ ጅማሬ እስቲ።
እሺ፣ ታሪኳ እንግዲህ ታሪኳን በተወሰነ መልኩ ለማንሳት ያህል የተነሳችው ገና የ9 ዓመት ልጅ እያለች ነው የሙዚቃ ቡድን ውስጥ መግባት የቻለችው። ከእድሜዋ 9 ከሆነ ጀምሮ በቃ መድረኩ ላይ ያለች ማለት ይቻላል። የልጅነት የሙዚቃ እንቅስቃሴዋ አለ። ከዛም በኋላ ደግሞ የ9 ዓመት ልጅ እያለች አንድ ቡድን፣ የሴቶች የሙዚቃ ቡድን ነው ይመሰርታሉ። ከዛ የተነሳው ነው ወደ Destiny's Child የሚባል ዓለም አቀፍ ተጽዕኖ ፈጣሪ መሆን የቻለ 1997 በፈረንጆች አቆጣጠር የተመሰረተ ቡድን ተቋቁሟል። Destiny's Child በነገራችን ላይ ገና በመጀመሪያው አልበሙ ከ1 ሚሊዮን ኮፒ በላይ መሸጥ የቻለ በዓለም ላይ ተጽዕኖ ፈጣሪ ከሚባሉ ቡድኖች መካከል እጅግ ስመ ገናና ነው። እስከ 2001 ድረስ በፈረንጆቹ አብረው ዘልቀዋል። በእነኚህ 5-6 ዓመታት ውስጥ በዓለማችን ላይ ከ64 ሚሊዮን በላይ ኮፒ መሸጥ የቻሉ፣ ከዛም በኋላ ግን እነኚህን ቡድኖች ወይም Destiny's Child የሚባሉን በአራት ሴት ወጣቶች የተቋቋመውን ቡድን እንዲፈርስ ምክንያት የሆነው ደግሞ ራሷ ቢዮንሴ ነች ተብሎ ይገመታል። በነገራችን ላይ እዚህ እሷ ላይ የሰራነው አንድ narration አለ እና እሱን ተከታትለን እንመለሳለን።
ተከታትለን እንመለስ። እዚህ እንግዲህ በቢዮንሴ ታሪክ ደግሞ በትረካ መልክ ያቀረብንላችሁ ስላለ እሱን ተከታትለን እንመለስ።
There's nobody else quite like Beyonce.
ቢዮንሴ ገዳይዋ የሙዚቃ ንግስት፣ Queen Bee፣ ዛር ምትጋልባት ድምፃዊ፣ ሳሻ ፌርስ መጠሪያዋ ነው። ቢዮንሴ የሚለው የመድረክ ስሟ ግን የበለጠ በዓለም ዙሪያ ያሳወቃት መጠሪያዋ ንግስት ቢ ወይም Queen Bee የሚለው ነው። በፈረንጆቹ September ወር 1981 ነው የተወለደችው። ቢዮንሴ ጆዝል ኖውልስ ሂውስተን ቴክሳስ የተወለደች ሲሆን መነሻዋን አጥብቃ ትወዳለች ነው የሚባለው። ሜቲው አባቷ ነው፣ የሕክምና ቁሳቁሶችን በመሸጥ ቤተሰቡን የሚያስተዳድር። እናቷ ቲና ደግሞ የባንክ ባለሙያ ነች ይባላል። በኋላም የውበት ሳሎን ከፍታ ተጨማሪ ገቢ ለማግኘት ትደክም እየነበረች ገና ከልጅነቷ ሙዚቃን መሞዘቅ የጀመረችው፣ በውዝዋዜ ቤተሰቦቿን ማስደመም የቀጠለችው ቢዮንሴ አረ ይቺ ልጅ ዳንስ ሙዚቃ ትምህርት ቤት ትግባ አሉና በክፍያ የበለጠ እንድትማር አደረጓት። በዚህ ጊዜ ነበር በ1989፣ ማለትም ቢዮንሴ የ9 ዓመት ልጅ ሳለች አንድ audition ላይ ተካፈለች። የሴቶች የሙዚቃ group ውስጥ ገባች። Girls Time ይባላል የዚህ ሙዚቃ ቡድን መጠሪያ። ወዲያው ይህ ቡድን ተቀባይነቱ እየጨመረ መጥቶ በሀገር አቀፍ የሙዚቃ ውድድር Talent Search Idol ላይ በመቅረብ በ1995 መሆኑ ነው ስመ ገናና መሆን ቻለም። በዚህ ጊዜ ነበር የግሩፓቸውን ስያሜ ለመቀየር የተነሱትም። ኬሊ ሮውላንድ፣ ቢዮንሴ፣ ሊቶያ ሊኪ እና ላቲቪያ ሮብሰን የዚህ ቡድን ዋና አባላት ድምፃውያን በመሆን Destiny's Child ተብለው በ1997 ላይ ከኮሎምቢያው Records ጋር ተፈራረሙ። ወደ አልበም ስራም ገቡ። በዩናይትድ ስቴትስ ብቻ ሳይሆን በዓለም ዙሪያ ስማቸው ሊነሳ የበቃው Destiny's Child እስከ 1 ሚሊዮን የሚደርስ ኮፒ ወዲያው ነበር የሸጡት። በሙዚቃው የዓለም ተራራ ላይ ወጡ። Bills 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 የተሰኘው አልበማቸው ደግሞ የመጀመሪያው ስራቸው ነበር። Say My Name የተሰኘው ስራቸው የመጀመሪያውን ግራሚ በ2000 በፈረንጆቹ ዘመን ቀመር እንዲወስዱ ምክንያት ሆነ። በቀጣዩ ዓመት ይዘውት የወጡት አልበም ደግሞ በዓለም ዙሪያ 15 ሚሊዮን ኮፒ እንዲሸጥም ሆነ። የቢዮንሴ አባት ሜቲው ደግሞ የዚህ ቡድን ማናጀር በመሆን ሁሉን የሚቆጣጠርላቸው ሆነ። ስኬቱ ሲመጣም አሁን ቀደምት የነበሩት ሁለት የቡድኑ አባላት ሊኪና ቲቪያ ሮቢንሰን በሌሎች ተተኩ። በሚሼል ዊሊያምስ እና ሳራ ፍራንክሊን በተባሉ አዲስ ድምፃውያን። የሚያስገርመው Say My Name የተሰኘው በዓለም ዙሪያ እውቅናን የሰጣቸው፣ የግራሚ Award እየተሸለሙበት፣ ቀደምት ድምፃዊ የተጫወቱትን ሙዚቃ አዲስ በተተኩት ቪዲዮ ሰሩለት። ብዙዎችን ያስገረመ ነበር። ከዚህ በኋላ የሚመጣው ጊዜ ደግሞ ቢዮንሴ በዚህ ቡድን ውስጥ ያላትን አደገኛ ስፍራና አቅም የሚያሳይ ይመስላል። ከቡድኑ አባል አንዷን አባረው Destiny's Child ሶስት ሆኑ። ቢዮንሴ፣ ዊሊያምስ እና ሮል ቀሪዎቹ አባላትም። ማናጀራቸው የነበረው የገዛ አባቷንም ከቡድኑ ውጭ ያደረገችውና ቢዮንሴ ለአእምሮ ጭንቅ ተዳረኩ እስከ ማለት ደረሰችም። ይህንን አልፋም በ2001 ላይ በተለይም Bootylicious የተሰኘ ዜማቸው ዓለምን ተቆጣጠረ። እንደውም ይህ ቃል በኦክስፎርዱ Grammar መዝገብ ውስጥ እንዲገባ ተደረገ። አዲስ ቃል ፈጠሩ Destiny's Child በማለት። Independent ከወጣ በኋላ ደግሞ በዚህ group ውስጥ ቢዮንሴ ያላትን የበላይነት ያሳየችበት፣ ተጽዕኖ ፈጣሪነቷ የጎላበት፣ ከጊዜ ወደ ጊዜ አለቃነቷን ያሳየችበት እየሆነ መጣ። ከዚህ በኋላ ቢዮንሴ የመጀመሪያዋን solo አልበም ይዛ ብቅ አለች። 3 ሚሊዮን ኮፒ በመሸጥ ብቻዋን ግራሚ ለመውሰድና ወደ ንግስናዋ ለመዝለቅ ተንደረደረች። የሚያስገርመው የ2004 አልበሟ 5 ግራሚን እንድትወስድ በማድረግ የንግስትነት ጊዜዋን ጅማሮ አሳየች። Dangerously in Love የተሰኘ music ቪዲዮዋ ደግሞ ግራሚን ጨምሮ የ MTV Award በአጠቃላይ በሽልማቶች ያንበሸበሻት ሆነ። በዚህ ሙዚቃ ከጄዚ ጋር የተጣመረችበትና ወደ ፍቅር ግንኙነት ያመሩበት ብሎም በርካታ የ hip hop አርቲስቶች በ featuring ከሷ ጋር የሰሩበት ነበር። Destiny's Child የሚለው የሴቶች የቡድን ሙዚቀኞች ስብስብ መቃብሩ ጋር ደረሰ። እስከ 60 ሚሊዮን ኮፒ በዓለም ዙሪያ የሸጠው፣ በዚህ ልክ የሆነ አንድም ስብስብ ያልመጣበትም ወይም ያልደረሰበትም፣ በሆሊውድ Walk of Fame የኮከብ ምልክት የተቀመጠለትም የጋራ ጊዜው አከተመ። ሚሼል አልበም ሰራች፣ 17,000 ኮፒ ብቻ ነበር የተሸጠላት። ኬሊም Simply Deep ስትል አልበም ሰራች፣ እሷም 77,000 ኮፒ ብቻ ነበር የተሸጠላት። ቢዮንሴ ገና በመጀመሪያው ሳምንት ነበር ከ370 ሺህ በላይ ኮፒ ከአልበሟ መሸጥ የቻለችው። ከዚህ በኋላ የቢዮንሴ ምስጢራዊና እጅግ ውስብስብ እንደሆነ የሚነገረው የህይወት ጅማሮ ይመጣል። ከጄዚ ጋር የነበራቸው ግንኙነት ባልተለመደ መንገድ አንድ ፍቅረኛ ብቻ የነበራት ቢዮንሴ ከጄዚ 2008 ጀምሮ በጋብቻ ተሳስረው ወላጆች መሆን ችለዋል። ቢዮንሴ በሙዚቃው ንግስት ለመሆን የበቃቸው ከተለያዩ ባለሙያዎች ጋር በጥንካሬ መስራቷ፣ እጅግ ጠንካራ የስራና የትጋት ሰው መሆኗ፣ ከስሯ ውጪ ብዙም ለመዝናናት እንኳ ጊዜ የማታጠፋ መሆኗ እንደሆነ ቢነሳም በይፋ በምስጢርም የምስጢራዊው አምልኮ ማህበር አባል ናት የሚሉ መረጃዎች አሉ። በቀጣይ የምንመለከተው ደግሞ የቢዮንሴ በምስጢርና በውስብስብ መጠላለፍ የተሞላው አስደናቂም የህይወት ክፍሏን ነው። ቢዮንሴ የሚገዳደሯትን ጠልፋ ከመጣል እስከ ግድያ ድረስ በመናፍስቱ ዓለም ተመርታ ታስፈጽማለች ይሏታል። አንዳንድ ምሳሌዎችና እውነታዎች ደግሞ ለዚህ መሰረት ናቸው። በእርግጥ ራሷም እላዬ ላይ የምትሰፍር የዛር መንፈስ አለች ብላለች። በአንድ ወቅት በ2009 ላይ አንድ tour ነበራት፣ የሙዚቃ tour። የእሷ tour ሊጀመር ሲል የፖፕ ሙዚቃው ንጉስ የነበረው ማይክል ጃክሰን በ50 ዓመቱ ይችን ዓለም ተሰናበተ። በ2012 ላይ እንዲሁም የእሷ ዓለም አቀፍ tour በሚሰናዳበት ሰዓት የዲስኮው ንግስት የምትባለው ዶና ሰመርሰን ሞተችም። በሚያስገርም ሁኔታም በቀጣይ ኮንሰርቷም ዊትኒ ሂውስተን የተሰኘችው የድምፅ ንግስት፣ የ soul ዋ ንግስት የምትባለው ተወዳጇ ኮከብ አረፈች። ይህ ብቻም አይደለም። በ2014 ላይ ከጄዚ ጋር ዓለም አቀፍ tour በምታደርግበት ሰዓት የ soul ሙዚቃ legend የሚባለው ቦቢ ዎልማክ በ June የፈረንጆች ወር በ2014 ይችን ዓለም ተሰናበተ። የዚህ ሴት ዓለም አቀፍ tour ይዞት የሚመጣው ሞት እጅግ የሚያስደንቅ ነው። በ2016 ላይ በኤፕሪል የፈረንጆች ወር ፕሪንስ የተባለው ዝነኛ ዓለም አቀፍ አርቲስት አረፈም። በዚህ ብቻ መገረማችሁን እንዳያቆም በ2018 በፈረንጆቹ June ወር ላይ ከጄዚ ጋር ዓለም አቀፍ tour ስታደርግ የ soul ንግስት የምትባለው አሬታ ፍራንክሊን ሞተችም። ይህንን ምስጢር የሚያውቁ ሰዎች ቢዮንሴ በቀጣዩ tour ዋን ስታደርግ ማን ይሆን የሚሞተው በማለት በስጋት ነው የሚቆዩትም። በፈረንጆቹ 2023 ዓመት ዓለም አቀፍ tour ስታዘጋጅ ቲና ተርነር በ May በፈረንጆቹ ወር አረፈች። ይህ ከቢዮንሴ የሙዚቃ ሕይወት ጋር ተያይዞ ያለ አስደናቂ ግጥምጥሞሽ አሊያም የታሰበበት ድርጊት ሊሆን ይችላል። ሌሎች አስደናቂ ሁኔታዎችንም መመልከታችንን እንቀጥላለን።
ተመልሰናል። ትረካውን እንደወደዳችሁት አንጠራጠርም። እንግዲህ ቢዮንሴና ይሄ Destiny's Child እንዲሁም ቢዮንሴና አባቷ የነበራቸው ግንኙነት እንዴት ተጀመረ? እንዴት ሊያበቃ ቻለ?
አዎ፣ እንግዲህ በሁለቱ በተለይ ደግሞ Destiny's Child ከሆኑ በኋላ አራት ሙዚቀኞች፣ አራት ሴት በጣም solo አርቲስቶች የነበሩ፣ በድምጻቸው በጣም አሪፍ የነበረ በአራት ሴቶች የተቋቋመ ነው። Destiny's Child የሚለው 1997 ቀደም ሲልም በትረካው ላይ በተወሰነ መልኩ እንደሰማነው በአራት ሴቶች የተዋቀረ ነው። እነኚህ አራት ሴቶች በጣም አሪፍ የሆነ success ወይም ደግሞ በ American Idol ታሪክ ውስጥ ከፍተኛ ስም ያተረፉ ናቸው። በ Idol ላይ ተወዳድረዋል። በኋላ መጀመሪያ የነበራቸው ስም ሌላ ነበር። በኋላ ላይ ነው Destiny's Child ወደሚል ስያሜ ራሳቸውን የቀየሩት። ራሳቸውን Destiny's Child ካሉ በኋላ ግን በዓለም አቀፍ ደረጃ በጣም ተጽዕኖ ፈጣሪ መሆን ቻሉ። በዚህ ጊዜ ደግሞ አባቷ ነበር ማናጀር የነበረው፣ የቢዮንሴ አባት ማቴው ይባላል። እሱን ማናጀራቸው የነበረው ማናጀር ሆኖ ረጅም ጊዜ ዓለም አቀፍ tour ኦችን በአሜሪካን ባሉ ሰፊ ግዛቶች ውስጥም ታላላቅ tour ኦችን አድርገዋል። ከዛ በኋላ ከአባቷ ጋር ያለው ግንኙነት እየተበጠሰ ይመጣል። በነገራችን ላይ Say My Name የሚባል አንድ ሙዚቃ አላቸው Destiny's Child፣ እጅግ በጣም ተጽዕኖ ፈጣሪ፣ በዓለም ላይ በሚሊዮን ኮፒ መሸጥ የቻለ ትልቅ ሙዚቃ ነው። በጣም ተጽዕኖ መፍጠር የቻለ ነው። ይሄንን ሙዚቃ ግን ቀደም ሲል የነበሩ መስራቾቹ ሁለት ከመስራቾቹ ከአራቱ ሁለቱን ወጥተው ሌሎች ሁለት ይተካሉ። ሁለቱ በተተኩበት ጊዜ በጣም የሚያስገርመውና ቢዮንሴ ላይ የተወሰነ አሁን አነጋጋሪው ነገር፣ አስገራሚው ነገር እየተመዘዘ የሚመጣው ከዚህ በኋላ ነው። ሁለቱን ተባረው ሌላ ሁለቱ ሲተኩ ይሄ Say My Name የሚባለውን በጣም ተጽዕኖ ፈጣሪ የነበረውን ሙዚቃ video clip በአዳዲሶቹ ነው የተኩት። እነኛ ተባረሩ አይነት ነገር ማለት ነው። ከዚህ በኋላ ያለው የቢዮንሴ ታሪክ እጅግ በጣም አነጋጋሪ፣ ብዙ እንትኖች ያሉት፣ ብዙ ፍልሚያዎች ያሉት ነገር ነው የሚሆነው። አባቷን ማናጀር ነበረ። ማናጀር አባቷንም ታባረራለች። በዚህ ጊዜ እንደውም ወደ መድረክ በነገራችን ላይ ቢዮንሴ ብዙ ጊዜ ቃለመጠይቅ አትሰጥም። ረዥም ዘለግ ያለ ቃለመጠይቅ አትሰጥም። አንዳንዴ እንትን ነው የምታደርገው። ለምሳሌ article ነገር ትጽፍና ለተለያዩ የዓለም መገናኛ ብዙኃን ሊሆን ይችላል ጽሁፏን ነው የምትለካው። ብዙ ጊዜ ቁጭ ብላ interview አትሰጥም።
ወቅቱ ግን በጣም ለአእምሮ ህመም እንደተዳረገች፣ ከፍተኛ የሆነ ጭንቀት ውስጥ እንደገባች ነው የምትናገረው። ከአባቷ ጋር፣ በተለይ ከአባቷ ጋር በተገናኘ አባቷን አባረረችው። ከዛ በኋላ የነበረው ነገር በጣም ሰፊ እና ረዥም ነው። Destiny's Child እና የ Destiny's Child መፍረስ በራሱ ማለት ነው። እና እንግዲህ ከ2001 በኋላ ወይም ከ2002 እንደዚህ አካባቢ ደግሞ የራሷን የመጀመሪያዋን አልበም መስራት ትጀምራለች። የመጀመሪያ አልበሟ እጅግ በጣም ስኬታማ ይሆናል። በአንድ ሳምንት ብቻ እስከ 300 ሺህ ኮፒ በላይ ነው መሸጥ የቻለችው። Destiny's Child ፈረሰ ማለት ነው። ከእሷ ጋር አብረው የሰሩ የነበሩት ሁለቱ፣ በነገራችን ላይ Destiny's Child የሚለው ቡድን ራሱ እየፈረሰ እየፈረሰ መጥቶ ሶስት ቀርተው ቀሩ። በኋላ ላይም አሁን ሶስት ከሆኑ በኋላ የቡድኑ ዋና main ድምፃዊ እሷ መሆን ጀመረች ማለት ነው። በዚህ ጊዜ Destiny's Child ፈረሰ ማለት ነው። Destiny's Child ሲፈርስ የራሷን የመጀመሪያውን solo አልበም ትሰራለች። በዚህ ጊዜ ደግሞ በመጀመሪያ ሳምንት ከ300 ሺህ በላይ ኮፒ መሸጥ ትችላለች ማለት ነው። እና ያ ደግሞ ምን ፈጠረ? ቢዮንሴ ወደ ከፍታው ዝናው ላይ መምጣት ጀመረች። በዚህ ጊዜ አብሯት ሲሰሩ የነበሩ ሁለቱ ድምፃውያን አንደኛዋ 17 ሺህ የራሷን አልበም ሰርታ ነበር፣ 17 ሺህ ኮፒ ብቻ ነው የሸጠችው። አንደኛዋ ደግሞ ወደ 77 ሺህ ኮፒ መሸጥ ቻለች ማለት ነው። አሁን ምን ሆነ? ቢዮንሴ Destiny's Child ንም የያዘችው ቢዮንሴ ናት ወደሚል እሳቤ መጣ ማለት ነው። አሁን የቢዮንሴ ትልቁ ታሪክ ነው የሚጀምረው። እንግዲህ ከዚህ በኋላ ያለው ደግሞ ቢዮንሴ እጅግ በጣም አነጋጋሪ የሆኑ ጉዳዮችን ይዛ የምትመጣበት፣ ከባሏ ጋር ደግሞ የምትገናኝበት በዚህ ጊዜ ነው። የመጀመሪያን solo የመጀመሪያ ሙዚቃ አልበሟን ስትሰራ ከጄዚ ጋር ትገናኛለች። ጄዚ እንደሚታወቀው ደግሞ በጣም ትልቅ company ያለው ሰው ነው። በአሁን ላይ በ rap industry ወይ ደግሞ በአሜሪካ ውስጥ ባለ የሙዚቃ ኢንዱስትሪ ውስጥ በቁጥር አንድ ከሚጠቀሱ፣ በተለይ በጥቁሮች hip hop፣ rap በሚባሉ የሙዚቃ ስልቶች ውስጥ ከሚጠቀሱ አንዱ ነው ጄዚ። የራሱ የሙዚቃ recorder company ም አለው። የተለያዩ ሙዚቀኞችን እንትን ያደርጋል፣ produce ያደርጋል። ለምሳሌ እንደ ሪያናን አይነቶችን ጭምር ሌሎቹንም በርካታ የሆኑ ድምፃውያንን produce በማድረግ የሚታወቅ ሰው ነው ማለት ነው። ከእሱ ጋር ትገናኛለች። Featuring ይገባላታል። Featuring አብረው ሙዚቃ ይሰራሉ የመጀመሪያ አልበሟ ላይ። ከዛ በኋላ ቢዮንሴ በዓለማችን ላይ ተጽዕኖ መፍጠር ትጀምራለች። ከዚህ በኋላ የሚመጣው ታሪኳ ደግሞ የበለጠ አነጋጋሪ እየሆነ ይመጣል ማለት ነው።
Queen Bey ወደ መባል የተሻገረችበት ምስጢራዊ ሕይወት አላት ተብሎ ይነገራል እና እንዲሁም በዚህ ወቅት ላይ ይመስለኛል ከጄዚ ጋር ጋብቻ ይፈጽማሉ። አሁን እንዳልከው እስቲ በዚህ ሂደት
ከጄዚ ጋር እንግዲህ ግንኙነት ከጀመሩ በኋላ እንግዲህ ጄዚ አሁን ቁጥር አንድ በጣም የ record company ያለው ሰው ነው። በራፕ ሙዚቃ ደግሞ ስመጥር ከሚባሉ ሰዎች ምናልባት ከነ ቱፓክ ሻኩር፣ ከነ ፒዲዲ ቀጥሎ ወይ ዶክተር ድሬ የሚባሉ ሙዚቀኞች አሉ። በነሱ level ያለ ነው። እንደውም አንዳንዶች ማን ነው ቁጥር አንድ ተብሎ ሲጠየቁ ያው ጄዚን ያስቀምጡታል። ያው እንደየሰው taste ቢሆንም ማለት ነው። ለማንኛውም ከጄዚ ጋር የፍቅር ግንኙነት ይጀምራል። 2004 ላይ ነበረ ግንኙነት የጀመሩት። 2008 ላይ በጋብቻ ፈጽመዋል። በነገራችን ላይ ባልተለመደ ሁኔታ እስካሁን ድረስ በጋብቻ አብረው በመዝለቅ የሚታወቁ ናቸው። ብዙ ጊዜ እንደምታውቂ ሆሊውድ ውስጥ ያሉ ሙዚቀኞች ያው ትዳራቸው ብዙ አይቆይም። ነገር ግን የሁለቱ እንደነ ዊል ስሚዝ እና ጃዳ ስሚዝ እንደ ሁለቱ ሁሉ ረጅም ዓመታት መዝለቅ እየቻለ ነው። በጄዚ እና በቢዮንሴ መካከል ያለው ጋብቻ አሪፍ መሆን ጀመረ። አሁን ወደ ሶስት ልጆች አላቸው። አንድ ብሉ አይስ የምትባል የመጀመሪያ ሴት ልጃቸው ነች። ከዛ ደግሞ ሁለት መንታ ልጅም ደግሞ ወልደዋል። የሶስት ልጆች ወላጆች መሆን ችለዋል አሁን ማለት ነው። በዚህ ሂደት ውስጥ ግን Queen Bey እስከ መሆን ድረስ የደረሰችው ቢዮንሴ በርካታ አነጋጋሪ የሆኑ ጉዳዮችን ማንሳት እንችላለን። ከነኛ አነጋጋሪ ጉዳዮች መካከል አሁን She Knows የሚባል አሁን በቅርቡ ሰምተሽ ከሆነ She Knows በጣም viral ወጥቷል።
Specially ቲክቶክ ላይ
She Knows ምንድን ነው? She Knows ጄ ኮል የሚባል ሙዚቀኛ አለ። በነገራችን ላይ በቅርብ ዓመት ነው የሞተው። ይህ ሰው በዚህ በአንድ በ She Knows በሚለው ሙዚቃ ውስጥ የተጠቀማቸው verse ኦች አሉ፣ የስንኞች አሉ። እነኛ ስንኞች ውስጥ መካከል አንደኛው ሁሉም star የሆኑ ሙዚቀኞች በሙሉ እየተቃጠሉ ነው ይልና ከዛ ደግሞ "Rest in peace አሊ" ይላል። አሊያ የምትባል ሙዚቀኛ አለች። 2000 አካባቢ የነበረች ነች። ምናልባት ቢዮንሴን ልትገዳደር የምትችል ወይም ደግሞ top ውስጥ ልትገባ የምትችል ሙዚቀኛ የነበረች ነች። ከዛ ደግሞ Left Eye የምትባል ሙዚቀኛ አለች። Left Eye ሁለቱ አንደኛዋ በ plane አደጋ ነው የሞተችው። አንደኛዋ ደግሞ በመኪና አደጋ ነው። እንደውም በመኪና አደጋ ምናልባት ቪዲዮ ላይ እናሳያችኋለን። እየነዳች፣ ራሷ እየነዳች ሌሎች ጓደኞቿን ከኋላ ጭና እና ከዛ በፊት ደግሞ የተለያዩ ቪዲዮዎችን ትለቅ ነበር የሆነ መንፈስ እያስቸገራት እንደሆነ የሚል ማለት ነው። እና ራሷ በመኪና እየሄደች ነው መንገድ ጥሳ የምትሞተው ማለት ነው። እና ምንድን ነው የሚለው ጄ ኮል የሚባለው ሙዚቀኛ? ይሄ rest in peace ይላቸዋል። ማለት ነፍሳችሁ በሰላም ይረፍ፣ Left Eye ነፍስሽ በሰላም ይረፍ ይልና ስንኙ ላይ መጨረሻ ላይ ደግሞ ይህንን ሁሉ she knows፣ ይህንን ሁሉ ታውቃለች ነው የሚለው። ሙዚቃው 2013 የወጣ ሙዚቃ ነው። ይሄ ሙዚቃ ላይ ግን ምንድነው ሰዎች የሚሉት ነው she knows የሚለው ስለ ባለቤቱ ነው የሚሉ ነገሮች አሉ። No, no፣ ስለ ባለቤቱ አይደለም። ግጥሞቹን ስንመለከት ሁሉን ነገር ከነኚህ ሞት ጀርባ አንድ ሴት አለች፣ ለዛ ነው ይሄንን ነገር እሱ የዘፈነው ይላሉ። 2013 ላይ ነው የዘፈነው ጄ ኮል የሚባለው ሙዚቀኛ። Rest in peace ይልና ሁሉንም ማይክል ጃክሰንንም ይጠቅሳል። በነገራችን ላይ ቀደም ሲል ትረካ ላይም እንደሰማነው ደግሞ ቢዮንሴ tour ባደረገች ቁጥር፣ በተለይ አብዛኞቹ tour ኦቿ ካደረገች በምታደርግበት ወር የሆነ famous በጣም ዝነኛ የሆነ ሙዚቀኛ ይሞታል። በጣም በሚገርም ሁኔታ እሷ በቃ ልክ አሁን ለምሳሌ ዓለም አቀፍ tour በምታቀርብበት ጊዜ የሆነ famous የሆነ ሰው ይሞታል። ለምሳሌ 2009 ላይ፣ 2009 ማይክል ሲሞት፣ ማይክል ጃክሰን ሲሞት እሷ ዓለም አቀፍ tour ላይ ነው የነበረችው። ከዛ በኋላ የነበሩ በርካታ star ኦች፣ በርካታ ኮከቦች ሲሞቱ እሷ የት ነች? Tour እያደረገች ነው ማለት ነው። ኢትዮጵያ በመጣች ጊዜ ነው እንግዲህ የሞተውን ሰው እርግጠኛ ያልሆን ነው እንጂ ከዛ በኋላ የነበሩት በሙሉ ይሞታሉ ማለት። ለምሳሌ አሁን ሌላው ደግሞ እንደ መነጋገር ከሚነሳው ነገር መካከል የሞቱበት ጊዜ ነው። ለምሳሌ ማይክል ጃክሰን June 25 ነው የሞተው። ሊሳ ሎፔዝ የምትባለው Left Eye ደግሞ እንዲሁ አፕሪል 25 ነው የሞተችው። ማርሻ ሀርበስ የምትባለው እችኛው አርቲስትም እንዲሁ August 25 ነው የሞተችው። ሁሉም የሞቱት በ25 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 ነው እና እነኚህን የሚደማመሩ ሰዎች አሉ። እነኚህን ደማምረው ምናምን ነገር ከሆኑ ነገር ጋር የሚያገናኙት ነገር አለ። She knows ለዚህ ነው፣ she knows የምትባለው ለዚህ ነው። ሌላው ደግሞ ጄዚ ባለቤቷ ነው። ጄዚ፣ ፒዲዲ እና ቢዮንሴ የሚያገናኛቸው አንድ ነገር አለ። ያው እንደሚታወቀው ከሰሞኑ ፒዲዲ የሚባለው አርቲስት ከተለያዩ ወንጀሎች ጋር ተያይዞ እስር ቤት ዘብጥያ ወርዷል። በነገራችን ላይ እሱን አስመልክቶ ምናልባት ወደፊት እንመለከተዋለን። እውነት ወንጀለኛ ነው፣ ይህን ሁሉ ነገሮች አድርጓል ወይስ ደግሞ ከኋላው የሆኑ ሴራዎች አሉ የሚለውን ነገር ምናልባት ወደፊት ልንመለከተው እንችላለን። ግን ከዚህ ጋር በተያያዘ ከሚነሱ rumor ኦች ወይም ደግሞ ግምቶች መካከል አንዱ 444 የሚል አንድ ሙዚቃ አለው ጄዚ። 44444 ማለት ደግሞ ሶስቱም የተወለዱበት ቀን ነው። እሱም ፒዲዲ፣ ጄዚ እና ቢዮንሴ የተወለዱት በወሩ በአራተኛ ቀናቸው ነው። ስለዚህ አራቱ የሚያገናኛቸው ነገር አለ የሚል እንደ rumor የሚነሱ ነገሮች አሉ። ሌላው ደግሞ ቢዮንሴን አስመልክቶ በጣም አነጋጋሪው ነገር ሁሉም አርቲስቶች ለምንድን ነው የሚያመሰግኗት የሚል ነው። አሁን በጣም የሚገርምሽ ነገር በዓለማችን ላይ ተጽዕኖ ፈጣሪ የሚባሉ፣ በጣም solo አርቲስቶች የሚባሉ አርቲስቶች በሙሉ Grammy Award ላይ በሚቀርቡበት ጊዜ ሳያመሰግኗት አያልፉም። ለምሳሌ እንደውም በአንድ ወቅት ላይ አደል የምትባል ሙዚቀኛ አለች፣ እንግሊዛዊ ነች። እንግዲህ እሷ "My life is Beyoncé" ነው የምትለው። እና ለምንድን ነው my life ሲባል በቃ ቢዮንሴ Queen Bee ነች፣ ንግስት ነች። ስለዚህ እሷን ካላመሰገንሽ ትቀሰፊያለሽ ነው። ስለዚህ ጋር ደግሞ ለዚህ አንደኛው ማሳያ በጣም አስገራሚው ነው። እሺ፣ ቴይለር ስዊፍት በአንድ ወቅት ላይ Grammy Award ላይ ቀርባ ነበር፣ ለሽልማት ማለት ነው። ለሽልማት ስትቀርብ ዋንጫውን ይዛ ቢዮንሴን ሳታመሰግን ልትወርድ ስትል በጣም በፍጥነት ይመጣና ኬኒ ዌስት ምን ይላታል? የምንጊዜ ምርጡ ቪዲዮ የቢዮንሴ ነው ብሎ ቢዮንሴን አመስግኖ ይወርዳል። ከዛ በኋላ ምንድን ነው የሚባለው መሰለሽ? ይቺን ሴት ሊያድናት ነው፣ ሊያድናት ፈልጎ ነው የመጣው ነው የሚለው። በቅርቡ የሞተው የ One Direction group ኦች አሉ። በቅርቡ የሞተው በጣም የሚገርምሽ ነገር እሱ ያረፈበት ሆቴል ውስጥ ከሆነ ሳምንት በፊት ቢዮንሴ ነበረች። ያ ሰው ደግሞ ሽልማት በሚወስድበት ሰዓት አላመሰገናትም የሚባል ነገር አለ እና አንደኛው rumor ይሄንኛው በጣም የሚገራርሙ ነገሮች አሉ። እና በአጠቃላይ ሙዚቀኞች በተለይ ሴት አርቲስቶች፣ በዓለማችን ላይ ያሉ ሴት አርቲስቶች በሙሉ Grammy Award እሷ በተቀመጠችበት ለምሳሌ ካሸነፉ የግድ ቢዮንሴ መመስገን አለባት እዛ ጋር ማለት ነው የሚሉ ነገሮች አሉ። ለማንኛውም እስኪ ይህንን የሚመለከት አንድ ቪዲዮ ደግሞ ሁሉም ሲያመሰግኑ "Thank you Beyoncé" ሲሉ የሚታየውን ቪዲዮ ብንመለከትስ?
አዎ፣ ተመልክተን እንመለስ።
Music, so thank you so much for giving me a chance to win a VMA award.
Yo, Taylor, I'm really happy for you. I'm gonna let you finish. But Beyonce had one of the best videos of all time.
እሺ እንግዲህ ይልሜ፣ እንደ ማጠቃለያ ስለዚህ ታሪክ የምትለን ነገር ካለ?
እሺ እንግዲህ ያው እንደ ማጠቃለያ ነው የምናነሳው፣ rumor ነው ተባብለናል። በነገራችን ላይ ቢዮንሴን አስመልክቶ በጣም ዝነኛ የሆኑ ታዋቂ አሁን በሚሊዮን የሚቆጠር ተከታይ ያላቸው አንዳንድ ሰዎች ለምንድን ነው ቢዮንሴን የሚያመሰግኑት፣ ከኋላ የሆነ ነገር ቢኖር ነው የሚሉ ነገሮችን ዘግበው ከተወሰነ ጊዜ በኋላ ራሳቸው ይቅርታ ጠይቀው ቢዮንሴን thank you ብለዋል። ለምንድን ነው ሲባል በቃ ከኋላ ያው የሚነሱ ነገር አለ። በነገራችን ላይ ቢዮንሴ ቀደም ሲል ኢትዮጵያ ውስጥ መጥታለች ብለናል። ኢትዮጵያ ውስጥ በመጣች ጊዜ ለተወሰኑ ህጻናቶችን እንደዚህ ይሄ ምልክት አለ፣ ፒራሚድ ምልክት ነው። ይሄ ደግሞ ከባዕድ አምልኮ ጋር ወይም ጋር የተገናኘ ምልክት ነው። በግልጽ ራሷም ደግሞ ሳሻ የምትባል የሆነ መንፈስ አለች። በተለይ ደግሞ ሙዚቃ ልክ ኮንሰርቷን በምታቀርብበት ጊዜ ያቺ መንፈስ ላይ ላይ የሆነ ነገር እንዲህ ሲገባ ይታወቀኛል ብላ በ interview በራሱ ሰጥታለች። ስለዚህ ከሆነ ባዕድ አምልኮ ጋር የሆነ ግንኙነት እንዳላት ምንም አያጠራጥርም ማለት ነው። ግልጽ ነው። Already ራሷን መስክራለች። ሳሻ ትባላለች፣ ላይ ላይ ትላለች ብላለች። ሌላው አንዳንዶች በእርግጥ ይቀናበራሉ። ለምሳሌ አንዳንድ ቪዲዮዎቿ እንትን ላይ እያለች፣ ኮንሰርት ላይ እያለች በምታቀርብበት ጊዜ ፊቷ ሲለወጥ ምናምን ወደ አውሬነት ምናምን አይተሽ ከሆነ አይደል? እነሱ ግን fake ናቸው። በትክክል እንዲህ ፊቷ ተለውጦ አይደለም፣ የተለወጠ ነገር የለም። ግን ራሷ ግን ከባዕድ አምልኮ ጋር ግንኙነት እንዳላት ወይም ደግሞ ሴጣን አምላኪ እንደሆነች ግን በግልጽ ተናግራለች ማለት ነው። እና በምታሳያቸው የተለያዩ ምልክቶች አሉ። እነኛ ምልክቶች በግልጽነት የሚያሳዩት ነገሮች አሉ ማለት ነው። ለማንኛውም ቢዮንሴን አስመልክቶ ለዛሬ ይሄን ያህል ከተነጋገርን ቢበቃን ይሻላል። ምክንያቱም ከእሷ ጋር በተገናኘ፣ ከጄዚ ጋር በተገናኘ፣ ከፒዲዲ ጋር አሁን ላይ ወደ ዘብጥያ ከወረደው ሰው ጋር በተገናኘ ብዙ አነጋጋሪ የሆኑ ጉዳዮች አሉ። እንዲሁም ደግሞ አንዳንዶቹ ዝም ብለው ያው ለማዳመቅም ተብሎ የሚጨማመሩ ነገሮች አሉ እና እነሱንም ታሳቢ በማድረግ ማሰቡ አሪፍ ነው ብለን እዚህ ጋር እናብቃ።
እንግዲህ ተመልካቾቻችን፣ በዚህ ሳምንት ይዘንላችሁ የቀረብነው ፕሮግራም ይህን ይመስል ነበር። እንደወደዳችሁት አንጠራጠርም። ሳምንት በሌላ አስደናቂ ታሪክ እስክንገናኝ መልካም ሳምንት።